እንደምን አላችሁ ውድ እግዚአብሔር ወገኖች? እግዚአብሔር አምላካችን ከልባችን እጅግ አድርገን እናመሰግነዋለን፣ ጠባቂያችን ስለሆነልን፣ በተለየ መልኩ ደግሞ በፊቱ እንድንገኝ እድል ፋንታችን ስለሆነልን እግዚአብሔርን ከልባችን እጅግ አድርገን እናመሰግነዋለን። አሁንም በዚህን ሰዓት አጠር ያለች ጊዜ ወስደን አንድ ነገር አንድ ላይ እንድናይ እፈልጋለሁኝ። በዚህን ጊዜ ደግሞ እግዚአብሔር እንዲያስተምረን በመንፈሱ ከኛ ጋር እንዲሆን በጸሎት እንጀምራለን። ከ1 እስከ 10 ደቂቃ አንድ ሀሳብ እናያለን እና እስቲ እንጸልይ። ኃያልና አፍቃሪ አምላክ፣ ትወደናለህ፣ ታፈቅረናለህ። እኛ ከምናስበው በላይ ስለኛ የምታስበው አንተ ነህ። ስለዚህ ሕይወታችንን ለአንተ አሳልፈን እንሰጣለን። ስለ ረዳህን እርዳታ ምስጋና ይዘን በፊት እየቀረብን ኃጢአታችን እንናዘዛለንና እባክህ ይቅር በለን፣ በመንፈስ ቅዱስ ይሙላን። አሁንም ደግሞ ቃልን አስተምረን፣ ይበልጥ መንፈሳዊ ቤት ሆነን እንድንሰራ ደግሞ እርዳን። ትረደናለህ። አመሰግናለሁ። በምትወደው በልጅ በኢየሱስ ክርስቶስ ስም ለመንህ፣ አሜን። በዚህ ሰዓት አንድ ላይ እንድናይ የፈለግኩትኝ ይሄኛውን ርዕስ በኦሮምኛ አይተን ነበረ። ምናልባት ከዚህ በፊት በኋላ በዩቱብ የሚሆን እንደዚያም በፌስቡክ በአማርኛም በኦሮምኛም አንዳንድ ሀሳቦችን አንድ ላይ እንድናይ እፈልጋለሁኝ። ምናልባት ጊዜያችንን በሌላ ነገር ከምናቃጥል እግዚአብሔርን ቃል at least መጽሐፍ ቅዱስን እያነበበን አንድ ላይ እንድናሳልፍ ማለት ነው። ይሄ የምናደርገው ጥናት ነው እና የመጽሐፍ ቅዱስ ጥናት ማለት ነው። በዚህ ሰዓት አንድ ላይ እንድናይ የፈለግኩትኝ ብዙውን ጊዜ ስለ መንፈሳዊ ቤት ነው። ስለ ቤት ስነሳ ብዙውን ጊዜ ስለ መሰረት በጣም ይወራል። እንደዛም ደግሞ ስለ ምንድን ነው የሚባለው ማዕዘን የሚያቆሙ ድንጋይ በድንጋይ የሚሰራ ከሆነ ስለዚህ በጣም በደንብ ነው ትኩረት የሚሰጠው። ገጠር ለምናውቀው ደግሞ ቤት ይሰሩና በሌሎች እንጨቶች ይሰሩና ግን እዲያዳን የሚቆም ወይ ደግሞ ቤቱን አጠንክሮ የሚያቆም ምስጥ የማይበላውን ጠንካራ እንጨት ይመረጥና ለቤቱ ጠንካራ የሚሆን ማለት ነው ይመረጣል። ስለዚህ አሁን የምናየው ስለ መንፈሳዊ ቤት ነው ማለት ነው። ስለ ቤት ስነሳ ሁላችንም እንደምናስታውሰው ብዙውን ጊዜ ምኑ ነው አእምሯችን ውስጥ የሚመጣ? ኤፌሶን ምዕራፍ 2 ቁጥር 20 ወደ አእምሯችን ይመጣል። እዛ ላይ ምንድን ነው የምለው? በሐዋርያት እና በነቢያት መሰረት ላይ ታንጻችኋል፣ የማዕዘኑ ራስ ድንጋይ ክርስቶስ ኢየሱስ ነው ይላል። በሐዋርያት በነቢያት መሰረት ላይ ምን ሆናችኋል? ታንጻችኋል። እዛ ላይ ቆማችኋል። እነሱ የጀመሩትን ቤት ወይ ደግሞ መሰረቱ በእነሱ የተነሳውን እናንተም በዛ ላይ ነው የምትቀጥሉት ማለት ነው። ስለዚህ አሁን ስራው ምንድን ነው? ቤት ሰርቶ የመጨረስ ጉዳይ ነው። እግዚአብሔር የሚፈልገው ቤት የመሰራት ጉዳይ ነው ማለት ነው። በምድር ውስጥ እግዚአብሔር የሚፈልገው አንድ character አለ። በተለየ መልኩ ደግሞ የቤተ መቅደስ እውነት፣ የቤተ መቅደስ ስራ ግንባታው፣ በተለየ መልኩ የመዳንን እቅድ ወደ ፍጻሜ የሚያመጣው ደግሞ የመዳንን እቅድ በደንብ የሚያሳየው ነው ማለት ነው። ስለዚህ መሰረቱ እነሱ ከሆኑ በዛ ላይ ይሄ ቤት እየተሰራ ነው ማለት ነው። Okay፣ ምናልባት እነሱስ ምን ላይ ነው የቆሙት? ምን ላይ ነው የቆሙት? መጽሐፍ ቅዱሳችን አንደኛ ቆሮንቶስ ምዕራፍ 3 ቁጥር 3 ቁጥር 11 ስናነብ እንደዚህ ይለናል። ከተመሰረተው በቀር ማንም ሌላ መሰረት ሊመሰርት አይቻልምና እርሱም ኢየሱስ ክርስቶስ ነው ይላል። ስለዚህ መሰረት የሁሉ ነገር መሰረቱ ማን ነው? ክርስቶስ ኢየሱስ ራሱ ነው ማለት ነው። ስለዚህ ደቀ መዛሙርት ማን ላይ ነው የቆሙት? በሱ ላይ ነው የቆሙት። ከዚህ ታሪክ ላይ በቀጥታ አገናኝተን የምናየው ዮሐንስ ወንጌል ምዕራፍ 15 ይሆናል። ዮሐንስ ወንጌል ምዕራፍ 15 ላይ ምን ይላል? እኔ የወይን ግንድ ነኝ ይላል፣ አባቴ ደግሞ ገበሬ ነው ይላል። እኔ የወይን ግንድ ነኝ፣ እናንተ ደግሞ ምኖቼ ናችሁ ይላል፣ ቅርንጫፎቼ ናችሁ ይላል። ስለዚህ አሁን መሰረቱ ማን ነው ማለት ነው? ክርስቶስ ነው። ልክ እንደዛኛው ቤት ማለት ነው። ግንዱ ማን ነው? ክርስቶስ ነው። በዚህ ግንድ ላይ ነው እያንዳንዳችን ምን ይሆን ነው? ቅርንጫፍ ሆነን የተያያዝነው ማለት ነው። ከዚህ ከግንዱ ሙሉ በሙሉ character ኡን የማይቀበል፣ ሙሉ በሙሉ የማይቀበሉ ፍሬን አፍርቶ ግንዱ ማን እንደሆነ ሊያሳይ አይችልም። ስለዚህ ይሄ ቤትም መሰረቱ ማን ነው ብለናል? ክርስቶስ ነው። ደቀ መዛሙርትስ በክርስቶስ ላይ ነው የቆሙ። እኛስ በደቀ መዛሙርት መሰረት ላይ ታንጸናል ማለት ነው። ስለዚህ መሰረቱ ክርስቶስ ነው። መሰረት ብቻ አይደለም፣ የማዕዘን ራስ ነው የምለው አይደለ? ማዕዘኑም ወይ ደግሞ ቤቱን የሚያስተካክለው ራሱ ክርስቶስ ራሱ ነው ማለት ነው። ሌላ ቦታ ኢሳይያስ ምዕራፍ 28 ቁጥር 16 ላይ እንደዚህ ይላል፣ ስለዚህ ጌታ እግዚአብሔር እንዲህ ይላል፣ እነሆ በጽዮን ድንጋይ ለመሰረት አስቀምጣለሁ። ይሄን አስቀምጣለሁ የሚለውን ቃል ከዮሐንስ ወንጌል 15:1 ላይ ጋር ስናገናኝ ምንድን ነው የምለው? አባቴ ገበሬ ነው፣ እኔስ የወይን ግንድ ነኝ ይላል። እዚህ ጋር ኢሳያስ ምዕራፍ 28 ላይ አስቀመጥኩ ይላል። ማ? እግዚአብሔር። በተለየ መልኩ ደግሞ አብ አንድያ ልጁን አሳልፎ እስከ መስጠት ድረስ ዓለምን እንዲወደደ የሚለው ማለት ነው። ስለዚህ ይሄ መሰረቱን ያቆመ ማን ነው? አብ ነው። ስለዚህ ጌታ እግዚአብሔር እንዲህ ይላል፣ እነሆ በጽዮን ድንጋይን ለመሰረት አስቀምጣለሁ፣ የተፈተነውና የከበረው መሰረቱም የጸና የማዕዘን ድንጋይ የሚያምን፣ በሱ የሚያምን፣ ድንጋይ የሚያምን አያፍርም ይላል። መሰረቱም እሱ ነው፣ የማዕዘን ድንጋይም እሱ ራሱ ነው ማለት ነው። ይሄ የሚቆመው። ስለዚህ ምን ይላል? በጽዮን ድንጋይ መሰረትን የተለየ የተፈተነን ድንጋይ ይላል። በምድር ላይ ክርስቶስ ያልተፈተነበት ነገር የለም። ለዚህ ነው ዮሐንስ ወንጌል ምዕራፍ 17 ላይ በአንተ ዘንድ በነበረኝ ክብር አክብረኝ ይላል። ሰብአዊነታችን የለበሰው በሁሉ ፈተና ተፈትኖ አለፈ። ከዛ ክርስቶስ አብ ምን አለ? ይሄ ነው የሚወደው ልጄ ክብሬን የሚያሳይበት አለ። ያ ቃል ለእኔም ለእናንተም ሊባል ይገባል። በክርስቶስ ላይ ለቆሙት፣ በእውነት ከእሱ ጋር ለተገናኙት፣ በሐዋርያት መሰረት ላይ ለታነጹት፣ እንደዛም ደግሞ ክርስቶስ ግንድ ሆኖ እውነተኛ ቅርንጫፎች ለሆኑት፣ እውነተኛ ፍሬ አፍርቶ ግንዱ ማ እንደሆነ ላሳዩት አብ ተመሳሳይ ቃል ይናገራል። ምን የሚለው? ይሄ ነው የሚወደው ልጄ የሚለው ማለት ነው። ስለዚህ ልናስበው የሚገባው ማን ላይ ቆመናል የሚለው። ስለዚህ አንድ ነገር አይተናል። የማዕዘን ድንጋይ ክርስቶስ ነው። መሰረቱ ክርስቶስ ነው። ደቀ መዛሙርቱ በእነሱ ላይ ቆሙ፣ እኛም በዛ ላይ ነው የቆምነው። አሁን እንዴት ነው በዚህ በመሰረቱ ላይ እኛ ቤታችን እየሰራን ያለ ነው? እስቲ ወደ መጀመሪያ ሀሳብ እንመለስ። ወይ ደግሞ ወደ አንደኛ ቆሮንቶስ ማለት ነው። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 12 ላይ እንዲህ ይላል፣ ማንም ግን በዚህ መሰረት ላይ በወርቅ ቢሆን በብር፣ በከበረ ድንጋይም በእንጨትም በሳርም ወይም በአገዳ ቢያንጸው እያንዳንዱ ስራው ይገለጣል ይላል። በዚህ መሰረት ላይ አንዱ በድንጋይ፣ አንዱ በወርቅ፣ አንዱ በእላት፣ ሌላው ደግሞ በገለባ፣ ሌላ ደግሞ በአገዳ፣ በተለያዩ በሳርም ይሰራል። ግን መጨረሻ በምን ይፈተናል? በእሳት ይፈተናል ይላል። በእሳት ይፈተናል። በእሳት ስለሚገለጥ ያ ቀን ያሳያልና የእያንዳንዱ ስራ እንዴት መሆኑን እሳት ይፈትነዋል አለ። እሳት የሚፈትነው ምንድን ነው? ዘዳግም ምዕራፍ 4 ቁጥር 24 ላይ እግዚአብሔር አምላካችን የሚባላ እሳት ነው ይላል። እንደዛውም ዕብራውያን ምዕራፍ 12 ቁጥር 29 ይላል። ኢሳይያስ ምዕራፍ 33 ከቁጥር 13 እስከ 15 ማንበብ እንችላለን። ማን ነው ከዘላለም ከሚባላ እሳት ጋር መኖር የሚችለው ይላል። ጻድቃን እንደሆኑ እዛ ጋር ይናገራል። ያ እሳት የተባለው ለዚህ ነው። ዮሐንስ መጥምቁ ምን ያለው? እኔ በውሃ አጠምቃችኋለሁ፣ እሱ የሚመጣ በምን ያጠምቃችኋል አለ? በእሳትና በመንፈስ ያጠምቃችኋል አለ። መጠመቃችን ለዛ ቀን በቂ መሆናችንን ያረጋግጣል ማለት ነው። በምንድን ነው የምንጠመቀው? በመንፈስ ቅዱስ። በእግዚአብሔር መንፈስ የተጠመቁ ሰዎች ለዛ ቀን በቂ ናቸው ማለት ነው። እውነተኛ አለት ላይ እውነተኛ የሆነውን ቤት እየሰሩ ነው ማለት ነው። ስለዚህ እኛ በምንድን ነው እየሰራን ያለ ነው? ደቀ መዛሙርት እንዴት ነው እምነት ለእኛ ያደረሱ? ዕብራውያን ምዕራፍ 11 ለዚህ በጣም መልስ ነው። Especially ወደ ቁጥር 40 አካባቢ በደማቸው አተሙ ይላል። ምድር አልተገባቸውም ነበረና ተቅበዘበዙ ይላል። ግን ምን ይላል? ለእኛ የተሻለን አስቀምጧል ይላል። ይሄ የዱላ ቅብብሎሽ ሩጫ አለ አይደለ? ከእነሱ ተቀብለን እኛም በደማችን የምናትመው ማለት ነው። ያለ እኛ ፍጹማን ሊሆኑ አይችሉም እና ይላል መጽሐፍ ቅዱስ። ስለዚህ በእኔና በእናንተ ላይ የተቀመጠው አደራ ሩጫን የመጨረስ ጉዳይ ነው። የክርስቶስ በመጨረሻ ዘመን ውስጥ ነው ያለነው። አባቶቻችን እየሰበኩ የነበሩትን ወንጌል በእውነት በሕይወታችን የምናሳይበት ጊዜ አሁን ነው። ከዚህ በፊት ሆኖ መከራ ይሆናል ይላል ማቴዎስ ምዕራፍ 24 ላይ፣ ዳንኤል ምዕራፍ 12 ላይ። እውነትም እየሆነ ነው ያለው። መንፈሳዊ ፈተና፣ አካላዊ ፈተና፣ እንደዛም ደግሞ አእምሮአዊ። ይሄን ሁሉ ልንጋፈጠው ይገባል ማለት ነው። እንዴት? እንደ ክርስቶስ። እንዴት? እንደ ደቀ መዛሙርት። ልክ ጳውሎስ ምን አለ? እኔ ክርስቶስን እንደመሰልኩኝ እኔን ምሰሉ አለ። ልክ ድንጋይ ሆኖ ክርስቶስ አለት ሆኖ እንዳሳለፈ ጳውሎስ እኔም እንደዛው እንደ አለት፣ ጴጥሮስም እንደዛው እንደ አለት፣ እኛም ደግሞ በዛ ነገር ላይ መቆም እንዳለብን ነው መጽሐፍ ቅዱስ የሚነግረን። ልክ ዮሐንስ ወንጌል ምዕራፍ 15 ላይ ከዛ ጋር ተገናኝተን፣ ከድንጋዩ ጋር፣ ግንዱ ጋር ተገናኝተን በትክክለኛ ቅርንጫፎች ሆነን ቅርንጫፉ የሚያፈራውን ፍሬ ደግሞ አፍርተን ግንዱ ማን እንደሆነ ማሳየት አለብን ማለት ነው። ክርስቶስ ማን ነው ለምለው እኛ የምናፈራው ፍሬ ክርስቶስን ማንነቱን ሊያሳያል። እውነት በሱ ላይ ከሆነ፣ ካልሆነስ የሌላ ነን ማለት ነው። ስለዚህ መሰረቱም ክርስቶስ ነው። እንደዛም ደግሞ ምንም ማዕዘንም የማዕዘን ድንጋይ እሱ ነው። ይህ ብቻ አይደለም። አሞጽ ምዕራፍ 7 ቁጥር 8 ላይ ሄደን ስናነብ ምን ይላል? ቱንቢ ከዚህ በኋላ በእስራኤል ቤት ወይ ደግሞ ከዚህ በኋላ አላልፈውም ይላል። በቱንቢ ምን አደርጋለሁ? እለካለሁ ይላል። ቱንቢ ማለት ቤቱ ቀጥ ብሎ እንደተሰራ የሚያይ፣ ከቤቱ ውስጥ ወልገድ ያለ ከሆነ ምን ይሆናል? ይሰበራል፣ ይስተካከላል። ከዛ በቱንቢ ቤቱ ትክክለኛ ቁመናው ይታያል ማለት ነው። ስለዚህ እኛም ከክርስቶስ ጋር ተስተካክለን ከደቀ መዛሙርት ጋር ደግሞ እነሱ በቆሙበት መሰረት ላይ እኛም ቆመን እውነተኛ የሆነን ወንጌል ለዓለም ልናዳረሰው ይገባል ማለት ነው። ስለዚህ በዚህ እውነት ላይ በምን ቆመናል የሚለው ነገር ትልቅ ጥያቄ ነው። በምን ቆመናል? በገለባ ነው ወይ? በአገዳ ነው ወይ? በእንጨት ነው ወይ? ወይስ በድንጋይ ነው? ወይስ በወርቅ ነው? እዛ ላይ ያቆምነው በከበረ ድንጋይ ነው? ይህን ራሳችን ልንጠይቀው ይገባል ማለት ነው። ይህ ብቻ አይደለም። ኤፌሶን ምዕራፍ 4 ቁጥር ከ9 እስከ 11 ላይ አነባለሁ። ክርስቶስ ሁሉ በሁሉ እንደሆነልን ማለት ነው። ለማሳየት ድንጋዩ መሰረት ድንጋይ እሱ ነው። እንደዛም ደግሞ ማዕዘን ድንጋይ እሱ ነው። ቱንቢውም የሚያስተካክለው እሱ ነው። እኛ ከክርስቶስ ውጭ ሌላ የለንም ማለት ነው። የለንም። ኤፌሶን ምዕራፍ 4 ከቁጥር 9 እስከ 11 ላይ አንብብላችሁ እንደዚህ ይላል። ወደ ምድር ታችኛው ክፍል ደግሞ ወረደ ማለት ካልሆነ ወደ ላይ ወጣ ማለትስ ምን ማለት ነው? ይህ የወረደ ሁሉን ይሞላ ዘንድ ከሰማያት ሁሉ በላይ የወጣው ደግሞ ያው ነው። ሁሉን ይሞላ ዘንድ የወረደም ያው ነው። ወደ ላይ የወጣ ደግሞ እሱ ራሱ ያው ነው። እርሱ እያንዳንዳችን ሐዋርያት፣ ሌሎችን ነቢያት፣ ሌሎችን ወንጌላውያን ሰባኪዎች፣ ሌሎችን እረኞች፣ አስተማሪዎች እንዲሆኑ ስጦታ ሰጠ ይላል። ይህ የመንፈስ ቅዱስ ስጦታ ነው ማለት ነው። በተለየ መልኩ ደግሞ ከዮሐንስ ወንጌል 15 ጋር ካገናኘን ቅርንጫፉ ከኔ ጋር ከግንዱ ጋር ካልተገናኘ ምንም ሊያፈራ አይችልም፣ ፍሬ ሊያፈራ አይችልም። ማንም ከኔ በኔ ካልሆነ ፍሬ ልታፈሩ አትችሉም። ፍሬ ምንድን ነው? ልክ እዚህ ጋር የተገለጸው ስጦታ የተባለው ማለት የመንፈስ ቅዱስ ስጦታ ማለት ነው። ስለዚህ ክርስቶስ ለእኛ ሁሉ በሁሉ ነው ማለት ነው። ሁሉ በሁሉ ነው ማለት ነው። የመጨረሻው ጥቅስ ኤፌሶን ምዕራፍ 1፣ አንደኛ ጴጥሮስ ምዕራፍ 2 ከቁጥር 4 እና 5 ላንብብላችሁ። እንደዚህ ይላል። በሰውም ወደ ተጠላው በእግዚአብሔር ዘንድ ግን ወደ ተመረጠው ክቡር ወደ ሆነው ወደ ሕያው ድንጋይ ወደ እርሱ ቀርባችኋል ይላል። ወደ ማን ነው ቀረብነው? ወደ ሕያው ድንጋይ። ሕያው ድንጋይ ነው ክርስቶስ። ደቀ መዛሙርትም ደግሞ ሕያውን ድንጋይ ሆኖ ነው የቀረበው። ለዛ ነው ሮሜ ምዕራፍ 12 ቁጥር 1 ላይ ሕያው ቅዱስ መስዋዕት አድርጋችሁ ራሳችሁን ለእግዚአብሔር ምን አድርጉ ይላል? አቅርቡ ይላል። ሕያው ቅዱስ መስዋዕት። ጳውሎስ እኔ ክርስቶስን እንደመሰልኩኝ እኔን ምሰሉ ሲል ክርስቶስ ሕያው ድንጋይ ነው፣ እኔም ደግሞ ሕያው ድንጋይ ሆኛለሁ እንደማለት ነው። በድፍረት የተናገረው ማለት ነው። እኛም ወደዛ ነው የተጠራነው፣ ወደዛ ነው የተጠራነው። ስለዚህ እንደዚህ ይላል፣ እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኘውን መንፈሳዊ መሰረትን መስዋዕትን ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ ይላል። መንፈሳዊ ቤት ለመሆን ሕያው ድንጋይ ላይ እንደ ሕያው ድንጋይ ሆነን እዛ ልንቀርብ ይገባል። ስለዚህ ወገኖች በሐዋርያትና በነቢያት መሰረት ላይ ታንጸናል። መሰረቱ ደግሞ ክርስቶስ ነው። የማዕዘን ድንጋይ ደግሞ ክርስቶስ ነው። ቱንቢው ደግሞ ክርስቶስ ነው ማለት ነው። እኛም እንደ ሕያው ድንጋይ ሆነን በሱ ላይ ተጋጠምን ማለት ነው። በሱ ላይ እንሰራለን። ከዮሐንስ ወንጌል 15 ጋር ደግሞ ካገናኘን እሱ ግንድ ነው፣ እኛ ቅርንጫፎቹ ነን። ከሱ የምንቀበለው እያንዳንዱ ነገር ማንነት፣ የቅርንጫፉ ማንነት ሙሉ በሙሉ የሚመሰረተው በግንዱ ላይ ነው ማለት ነው። በግንዱ ላይ። ስለዚህ እኛ ደግሞ በግንዱ ላይ ተመስርተን ፍሬ አፍርተን ግንዱ ማን እንደሆነ እናሳያለን። በጣም የሚገርም ወንጌል ያለበት ነው። ስለዚህ መንፈሳዊ ቤት ወደ ሕያው ድንጋይ፣ እንደ ሕያዋን ድንጋይ ሆነን ወደ ሕያው ድንጋይ መጥተን ያን ቤት ደግሞ በከበረው ድንጋይ ማስራት እንድንችል እግዚአብሔር በሰማነው ጸጋውን ያብዛልን። እግዚአብሔር ይባርካችሁ። ምናልባት ደስ ካላችሁ share በማድረግ በ YouTube ም ላይም ደግሞ subscribe በማድረግ ወንጌልን አንድ ላይ እንስራ እላችኋለሁ። እግዚአብሔር ይባርካችሁ። መልካም ጊዜ። ተባረኩ። እንጸልይ።
ኃያልና አፍቃሪ አምላክ፣ ስለ ቃልህ እናመሰግናለን። ኢየሱስ፣ በምድር ላይ ሁሉን ባሳለፍከው ጊዜ የምድር ሁሉ ነገር ደግሞ ይገባሃል፣ ታውቃለህ፣ አሳልፈህበታልና። እኛም ደግሞ እንፈልጋለን። ልክ አንተ እንዳሸነፍከው እኛም ልናሸንፍ እንፈልጋለን። በኃይል አበረታን፣ በመንፈስ ቅዱስ ደግሞ ሙላን፣ ቀባን፣ ጥመቀን። ደግሞም ታደርጋለህ። አመሰግናለሁ። ስለ ከበረው ስምህ ስትል ስማን። አሜን አሜን። ተባረኩ።